በምንም አይነት ማህበረሰብ ውስጥ ምንም አይነት issue ቢነሳ ሆ ቢባል አብሮ ሆ አይል። ረጋ ደግሞ እውነት ያለበትን ነገር፣ እውነት ያለበትን ነገር ሁሉ፣ ሰላም ያለበትን ነገር ሁሉ፣ በጎነት ያለበትን ነገር ሁሉ። ዶክተር አብይ ከጥልቅ ነው ብሎ ጻፉ። ከጥልቅ ነው፣ በቃ ሰይጣን ነው ያስነሳው ብለው በቃ ተጮኸ ማለት ነው በእንትን ላይ፣ በፌስቡክ ላይ። እኔ ደግሞ ምን ብዬ መለስኩ? ዶክተር አብይን አደለም ለመክሰስ ለመውቀስ የማያበቁ 9 ነጥቦች ብዬ ለጠፍኩ። እኔ ብልጽግና አይደለሁም፣ ብልጽግና ልሆን አልችልም። እኔ የጌታ ልጅ ነኝ፣ እውነተኛ ነኝ። ስሜታዊ ሁኜ ምንም ላረግ ልታስክደኝ አትችልም። የማየውን ነገር የምጨብጠውን ነገር ለምን ነው የምዋሸው? ምንድን ነው ዓላማው? ገብቷችኋል? አንተ እንዴት serious እንደሚሆን ተመልከቱ። አንደኛ ለምሳሌ በአሁን ሰዓት ዶክተር አብይ ይሄና ይሄንን አሁን ዛሬ እኮ አይደለም የጻፉት እኮ በገባ በሰላማዊ ሰልፍ እንኳን መጣ ብለን መስቀል አደባባይ ተቀብለን ከ3 ወር በኋላ ማለት መሰለኝ ከ6 ወር በኋላ ተገልብጦ ብዙ እንትን ሲሆን፣ አንደኛ ያ የ30 ዓመት ያ ያለፈው መንግስት የሰራው ውጤት ነው። የደርግን የ17 ዓመት ውጤት አድርገን እንደበላን 30 ዓመት ኢህአዴግ መንግስት የዘራውን መልካምም ይሁን ክፉ ይበቅላል። ይህ ሰውዬ ለምን ነው የሚጠየቀው? ይህ ፖለቲከኛ መሆን አይጠይቅም። እውነተኛ መሆን ነው የሚጠይቅ። ትናንትና የነበረው ነገር ቅይርይር አድርጌ ያወራለሁ እንዴ? ስለዚህ ህዝቡ ሲል እውነተኛ ያለበትን ነገር፣ ጭምትነት ያለበትን ነገር፣ እውነት የሆነ ነገር፣ ሰላም ያለበትን ነገር ገብቷችኋል። ከምሳሌ ጋር ነው እየነገርኳችኋለሁ። አንተ እንትን አንተ እንደዚህ ስለሚሞቱት ሰዎች ምናምን ብዙ ሰዎች እንትን አደረጉ። እኔ እድሜ እኮ ከ50 በላይ እማቀውን ለምን ትነግረኛለህ? አውቀዋለሁ እኮ እኔ እማቀው እኮ ነው፣ እማቀው እኮ ነው። አያችሁ፣ እኛ የማን ስለሆንን ነው? የጌታ። ያ ንጉሥ የእህቱን የወንድሙ ሚስት ሊያገባ ፈለገ አይደለ? ፈለገና ማን ነበር ይቃወመው የነበረው? መጥምቁ ዮሐንስ። እንዴት ነው የወንድሜ ሚስት ላገባ እፈልጋለሁ ሲል አግባ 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 ሲሉ፣ መጥምቁ ዮሐንስ ግን እሷ ያንተ ልትሆን አትችልም አለ። እስከ ምን አስከፍሎታል? እና ፖለቲከኛ ስለሆነ ነው አይደለም፣ እውነተኛ ስለሆነ ነው። ዝብርቅርቅ ብሎ ማህበረሰቡ ፖለቲካን አያቅ፣ እውነትን አያቅ። እንዴት መሄድ አለ፣ ወደዚህ ጋር ይሄዳል፣ ወደዛ ጋር ይመጣል፣ ይመለሳል፣ ይሄዳል። እኛ አማኞች ግን ተረጋግተን በጽድቅ መንገድ መሄድ አለብን። እግዚአብሔር ይመስገን። በኢህአዴግ ዘመን የምክር ቤት የተመረጡ የምክር ቤት አማኞችን በሚያካሂዱ አማኝ የሆኑትን ፕሮግራም አላቸው የእግዚአብሔር ቃል የሚሰሙበት እዛ ቦታ ላይ ተጋብዤ እኔ አስተምሬያለሁ ለነሱ። እናንተ የኢህአዴግ አይደላችሁ ብዬ ማለት ነው። እናንተ የጌታ ናችሁ። እግዚአብሔር ይህም መድረክ ሰጥቷቸዋል፣ ይህም ቦታ ሰጥቷቸዋል። የእግዚአብሔር ሐሳብና ፍቃድ አድርጉ። ኢህአዴግ ያልፋል። ያልፋል ያልኩት እዛ ጋር የሚታገል የሆነ ነገር ሚስጥር መጥቶልኝ እኮ አይደለም። ከ300 ዓመትም በኋላ ማለፉ አይቀርም። ከ500 ዓመትም በኋላ ለዘላለም የሚጸና መንግስት ስለሌለ የብልጽግና መንግስት እኮ ያልፋል። አያልፍም? ያልፋል። ምንም ጥርጥር የለውም። ያልፋል። ያልፋል ማለት ከ3 ወር በኋላ ማለት አይደለም። ከ3 ዓመት በኋላም ላይሆን ይችላል። ከ50 ዓመት በኋላም ሊሆን ይችላል። ከ5 ዓመት በኋላም ሊሆን ይችላል። እሱን አይደለም ግን አንድን የምናረጋግጠው ለሌላ ታልፎ የማይሰጥ መንግስት የማ መንግስት ብቻ ነው? የእግዚአብሔር መንግስት ነው። ስለዚህ አማኝ የሆነ ሰው በሚሰራውና በሚያደርገው ነገር በቃል ቢሆን በስራ የሚያደርገውን እንደ እግዚአብሔር ቃል ካደረገ መንግስት ሲያልፍ አብሮ አያልፍም። በጣም ደጋግሜ በጣም በጣም ስማቸውን የምጠራቸው ሰው አሉ። ዶክተር ፋሲል ናሆም የሚባሉ፣ ዶክተር ፋሲል ናሆም ክርስቲያን የእግዚአብሔር ሰው እኔን አስተምሮኛል። የ Church and Politics በሚል ትምህርት አስተምሮኛል። ክርስቲያን ናቸው። በጃንሆይ ጊዜ አገልግለዋል። በደርግ ጊዜ አገልግለዋል። በወያኔ ጊዜ አገልግለዋል። አሁን በብልጽግና ጊዜም አሁን በኃላፊነት ውስጥ አሉ። ይኸው ሆድና ጀርባ የሆኑ መንግስታትን ነው ያገለገሉት ሰውየው። አንዱ አንዱን ሲመጣ ገሎ ነው የነገሰው። ለምሳሌ ደርግ የንጉሱን ሚኒስትሮች በሙሉ ምን አድርጎ ነው? ገሎ ነው ጨርሶ፣ መሞታቸውን አረጋግጦ አፈር ጨርሶ ነው። እንደገና ደግሞ ኢህአዴግ ሲገባ ደግሞ ደርግን ሙልጭ አድርጎ አጥፍቶ ከደርግ ጋር የተያያዘ አይደለም እሱ ሰራዊት በትኗል። በታሪክ የሚጠየቅበትን ኢህአዴግ የኢትዮጵያን ሰራዊት ምን አድርጓል? በትኗል። ትክክል አይደለም። እስከዛ ድረስ ርቀት ሄዷል ማለት ነው። እንደውም መፈክር ሁሉ ነበር። ምን ልል ነው? አሁን ደግሞ ብልጽግና መጥቷል። እኚህ አባት በሶስቱም መንግስት ውስጥ ምን አድርገዋል? በሶስቱም መንግስት ውስጥ ባለስልጣን ሆነው አልፈዋል። ለምን አልታሰሩም? ሶስቱ ያገለገሏቸው መንግስታት ተጨራርሰው ነው እሳቸው እንትን ያሉት። ለምን? ሰውየው ማድረግ የሚገባቸውን ያውቃሉ፣ ይለፈኝ የሚሉትን ነገር ያውቃሉ። ከእምነታቸውና ከእግዚአብሔር ቃል በተቃረነ መንገድ ላይ እጃቸው ምን ያደርጋሉ? የለም ይላል እንጂ ስንቱ ጴንጤ ነው በደርግም ጊዜ ከሰራለ፣ በኢህአዴግም ጊዜ ከሰራለ፣ በጃንሆይ ጊዜም ይከሰራል። ስለዚህ በእንደዛ አይነት ውስጥ በነበረ ጊዜ ጳውሎስ በእንዲህ አይነት hot በሆነ ጊዜ እንዴት መኖር እንዳለባቸው ይመክራቸዋል። ምን ብሎ ተመልከቱ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ። ንጹሕ ካልሆነ አትሰማውም ማለት ነው። ጥላቻ ከሆነ፣ ክፋት ከሆነ፣ አመፅ ከሆነ፣ የማይገባ ነገር ከሆነ ይለፈኝ ትላለህ ማለት ነው። የቤተ ክርስቲያን መሪ፣ የሙሉ ወንጌል ቤተ ክርስቲያን ሽማግሌ የሆነ፣ ፖለቲከኛ የሆነ፣ ስሙን ብጠራ የምታውቁት፣ መድረክ ላይ ወጥቶ በቴሌቪዥን በሬዲዮ ዕቃ ሱቅ ሂደህ ሰው መጥቶ ከአንተ ሱቅ ሊገዛ ሲል ወይ ደግሞ አንተ ሂደህ ልትገዛ ስትል በአንተ ቋንቋ አናግረው፣ ካልመለሰልህ አትሽጥለት፣ የምትገዛም ከሆነ ምን አትበል፣ አትግዛ። ይሄን ያለው አማኝ ነው፣ ሽማግሌ ነው፣ መሪ እኮ ነው። ይቻላል እንደዚህ? ይሄን ያህል ልቅ ነው ክርስትና? እየሰማችሁ ነው። ፖለቲካው ሊል ይችላል። ይሄ አማኝ ግን ይህን ምን ማድረግ ነበረበት? ይለፈኝ ማለት ነበረበት። ይህን የተናገረ የዛሬ 3-4 ዓመት ሊሆን ይችላል። አሁን ነገሩ ከሽሟል፣ ብዙ ጠፍቷል እኮ። ከልምድ ልንገራችሁ፣ ነገ የብሔር ንግግር ይሄ በዘረኝነት የሚሰማችሁ የለም ብታወሩ። በደርግ ጊዜ ሶሻሊዝም ምናምን ሲባል ሲገዳደል ምናምን፣ ዛሬ ሶሻሊዝም ብትል ነካ ወይ ነው የምትባል። እንዲሁ አለ አይደለም። እኛ ሰፈር አንድ ብድ አሉ ያመማቸው፣ ሰውየው ከባለስልጣን ጋር የተያያዙ ነበሩ መሰለኝ። ይሄ ደርግ እንትን ወያኔ እንዲያርጎ በዚህ መለስ ዜናዊ ብለው ቀን ሙሉ ሲያወሩ ነው የሚውሉት። የለም እኮ መንግስት አልፏል። ሁሉ ነገር ያልፋል። እኛ ግን የማያልፈውን የከበረው ነገር ምን ማድረግ አለብን? መያዝ። አሁን ይሄ እውነተኛ የሆነውን ነገር ሁሉ የሚለውን ቢያረግ ኖሮ ይሄ ሰውዬ ይለፈኝ ቢያል ማን ያስገድደዋል? ማንም አያስገድደው። ክብሩን ጠብቆ፣ ስሙን ጠብቆ፣ ራሱን ጠብቆ። ዛሬ ግን እንደ አንድ ተራ ፖለቲከኛ ነው ዋጋ እየከፈለ ያለው፣ ለእግዚአብሔር መንግስት ሳይሆን ለዚህኛውም ሳይሆን። ለምንድን ነው እንደዚህ አውርጄ ማወራላችሁ? ክርስትና ኮርኒስ ውስጥ የሚቀመጥ አይደለም። የምንኖረው ኑሮ ነው። የሚታይ ነገር ነው። የሚጨበጥ ነገር ነው። እግዚአብሔር የሚያስተምራችሁ እኮ እንድትሉ አይደለም፣ እንደ ብርሃን ምን እንድትሉ እንድትደምቁ ነው። እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ሰላም ያለበትን ነገር፣ ፍቅር ያለበትን ነገር አያችሁት? Practical life ነው የሚነግረን ጳውሎስ። በቃ ይሄ ነው። ጥላቻን የሚዘራ፣ መለያየትን የሚዘራ፣ ማይገባ ነገር የሚናገር ከሆነ ዋጋ ቢያስከፍልም ተናግረን ማረም አለብን። ይቅርታ አድርግልኝ፣ ትክክል አይደለም። በሌለ ነገር የእንትናን ስም ሲያጠፉ እኔ እስከማውቀው ድረስ እሱ እንደዛ አይደለም ማለት አለብን። እውነተኝነታችንን፣ ታማኝነታችንን፣ ሰላም ወዳድነታችንን የሚያሳይ ነገር እንጂ ሌላ ነገር አይደለም። ከዛ በኋላ ምን ይሆናል? ሰዎች እናንተ ፊት ሰው አያሙም። ሰዎች እናንተ ፊት የማይገባ ነገር አያደርጉም። ሕገ ወጥ ስራ እናንተን ምን ለማድረግ አይሞክሩም፣ ለማንቀሳቀስ አይሞክሩም። ምክንያቱም እንትን ናቸው፣ ይሄን ነው የሚነግራቸው ጳውሎስ። ይሄንን አድርጉ፣ ይሄን ብታደርጉ የሰላም አምላክ ከማን ጋር ይሆናል? ከእናንተ ጋር ይሆናል። የሰላም አምላክ እግዚአብሔር ይመስገን። የሰላም አምላክ እግዚአብሔር ከማን ጋር ይሆናል? ከእናንተ ጋር። ሁኔታው ረብሻው ኃይለኛ ነው፣ ግርግሩ ኃይለኛ ነው። እናንተ በእንዲህ አይነት መንገድ አጥረታችሁ ኑሩ። ግርግሩ መርገጥ የማይገባችሁ እንድትረግጡ፣ መንካት የማይገባችሁ እንድትነኩ፣ ማድረግ የማይገባችሁ እንድታደርጉ፣ ማለት የማይገባችሁ እንድትሉ ሊያደርግ ነው። እናንተ ግን ጭምተኛው ናችሁ። ረጋ ብላችሁ ተመልከቱ ወገኖች፣ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ፍቅር ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሁን። እስራኤልን ያስጨንቅ የነበረ፣ እስራኤልን ብቻ አይደለም ክርስቲያኖችንም ለመግደል ይተጋ የነበረውን የሮም ባለስልጣናትን ጳውሎስ ምን ይል ነበር? ለነገስታት ጸልዩ፣ ጸልዩ፣ ከእግዚአብሔር ተሹመዋል። እውነት ነው። የሚሾም የሚሽር እሱ ነው። ለነገስታት ጸልዩ ማለት የሚሰሩት ነገር ትክክል ነው ማለት አይደለም። ለነገስታት ስንጸልይ እግዚአብሔር እነዚህን ሰዎች ወደ ቀና መንገድ ምን ያደርጋቸዋል? ያመጣቸዋል። የነገስታት ልብ በእግዚአብሔር ፊት እንደሚፈስ ፈሳሽ ነው፣ ወደ ወደደው ያዘነብለዋል። መሪህን ስትሳደብ በተዘዋዋሪ መንገድ ልክ ቧንቧ በቧንቧ ውሃ ቤት እንደሚመጣ የተናገርከው ክፉ ነገር፣ የተራገምከው፣ ያልካቸው ነገሮች በተመንዝሮ ይመጣል። እንከፍለዋለን። መሪውን እየሰደበ፣ መሪውን እየረገመ፣ መሪውን እያቆሻሸ ለመሪው respect የሌለው ማህበረሰብ ጤነኛ ሆኖ አይቀጥልም። መጽሐፍ ቅዱስ ያን ነው የሚናገር። ምን እንደሚል ታውቃላችሁ? ጸጥና ዝግ ብለህ እንድትኖር አይደለም ለመሪዎች ቅድሚያ እንዲጸለይ ጸጥና ዝግ ብል። ለመሪዎች መጸለይ መፍትሄው ለማን ነው? ጥሩ ጥሩ ለማን ነው? ለእኛ ነው። ለምን መሪዎች ይጠበቃሉ? የእግዚአብሔር እርዳታ ያገኛቸዋል። ከፈተና ይጠበቃሉ። ሲረጋጉ አንተንም ያረጋጋሉ። ሲደነግጡስ፣ ተስፋ ሲቆርጡስ፣ ግራ ሲጋቡስ ችግሩ እኛ ጋር ይመጣል። ደግሞ መሪዎች ብዙ challenge ኦች አሉባቸው። ምክንያቱም መሪን መያዝ ብዙ ነገር ስለሆነ ወደ እነሱ የሚመጣው ነገር በጣም ብዙ አይነት ነገር ነው። ስለዚህ ሁልጊዜ ለመሪ ምን ማድረግ ያስፈልጋል? መጸለይ፣ መጸለይ። ጌታ ሆይ እኔ እጸልያለሁ፣ ልጆቼ ሁሉ ይጸልያሉ ስለ መሪዎች። እንኳን ለዶክተር አብይማ በጌታ ወንድሜ ነው፣ ለመለስም እጸልይ ነበር፣ ለሌሎቹም መጸለይ ያስፈልጋል። እግዚአብሔር ይመስገን። ሰላም ያለበትን ነገር ሁሉ እግዚአብሔር ይመስገን። እና ሐዋርያው ጳውሎስ ይሄን ይነግራቸዋል። ይሄን እንዲያስቡ፣ ደስ እንዲሰኙ፣ በጌታ ደስ እንዲላቸው፣ እንደገና ደግሞ ምን ማሰብ እንደሚገባቸው፣ ያንን ሲያስቡ የሰላም አምላክ ከማን ጋር እንደሚሆን፣ ከእሱ ጋር እንደሚሆን። መጨረሻ ላይ ግን ጳውሎስ ሲዘጋው ምን ይላል? ስለላኩለት ነገር ነው። እንዲህ ይላቸዋል ቁጥር 10 ላይ፣ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ ያጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ በነገር ሁሉ መጥገብንም መራብንም መብዛትንም መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የተሰጠ ሰው life ታያላችሁ። ሐዋርያው ጳውሎስ ስለላኩለት ነገር አመሰገናቸውና እኔ ይህንን የማመሰግናችሁ ስለ ጉድለት አይደለም፣ ያላየሁት ነገር የለም። ከፍታን አይቻለሁ፣ ዝቅታን አይቻለሁ፣ ማግኘት አይቻለሁ፣ መራብ አይቻለሁ፣ መጥገብ አይቻለሁ፣ መጠማት፣ መታረዝ፣ ሁሉን ነገር አይቻለሁ። በከፍታም አይቻለሁ፣ በዝቅታም አይቻለሁ። አንድ የገባኝ ነገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ያለፍኩት በማን ነው? በሱ ነው። ለምን? የተሰጠ ሰው ስለሆነ። ነገሮችን ሁሉ የሚያይበት መንገድ ሌላ ነው መንገዱ። ለእግዚአብሔር የተሰጠ ሰውና ያልተሰጠ ህይወት ያለው ሰው የሚገጥመውን ነገር የሚያይበት መንገድ ይለያያል። የተሰጠ ሰው ነገሮች ቢዘገዩ፣ ባይመጡ፣ እጁ ባይገባ ምን እንደሚል ታውቃላችሁ? እግዚአብሔር አዋቂ ነው፣ ባይጠቅመኝ ይሆናል። ለምን አልሆነም? እንደገና ደግሞ መልካም ነገር ቢመጣለት እግዚአብሔር ይመስገን፣ እግዚአብሔር ፈቅዷል ብሎ ይላል። ምክንያቱም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ብሎ ወስኗል። ስለዚህ በሁሉ አቅጣጫ ላይ እንዲህ አይነት ሰዎችን ከወንጌል ስራ፣ ከእግዚአብሔር መንግስት ስራ በምን ታቆሟቸዋላችሁ? በረሃብ፣ በርዛት፣ በማጣት፣ በማስፈራራት በምን ታቆሟቸዋላችሁ? እነዚህ እኮ ማለት waterproof ይባላል። Waterproof ይባላል። ውሃ የማይገባው ሰዓት። በቃ ጳውሎስን አሁን ለምሳሌ በምን ታስቆሙታላችሁ? ዛሬ ከስራዬ እንዳልፈናቀል ብሎ አንዳንድ ሰው፣ ዛሬ ቤቴን ንብረቴን እንዳላጣ ወይም እንደዚህ እንዳልሆን ብሎ አፉንም አይኑንም ሸፍኖ አላየውም አልሰማውም ብሎ የሚኖር ስንት ሰው አለ። ከእምነቱ በተቃረነ መንገድ ማለት ነው። ነፃነቱን አጥቶ ማለት ነው። ለምን? ፍርሃት አለ። አጣለሁ ብሎ የሚያስበው ነገር አለ። ይጎልብኛል ብሎ የሚያስበው ነገር አለ። ይቻላል? እንደዛ አይቻልም። አንዴ ጅማ ዩኒቨርሲቲ እዛ ጅማ ሳገለግል የዩኒቨርሲቲ ተማሪዎች መጥተው ያው እንጸልይላቸው እናማክራለንና አንዷ የጠየቀችኝ ጥያቄ ምንድን ነው? በቃ እኔ ድሃ ችግረኛ ቤተሰብ ነኝ፣ ትምህርቴን ማቋረጥ አልፈልግም። ግን አስተማሪው፣ የቆየ ታሪክ ነው የምነግራቸው። አስተማሪው ግልጽ አድርጎ ነግሯታል። ከእሱ ጋር ካልተኛች F ነው የሚሰጣት። በቃ ነግሯታል። ሰውየው የለመደ ነው፣ የለመደ ነው። በቃ normal የለመደ ነው። አሁን በዚህ ዘመን አለም ባለፈው ነው የማወራው። እና ጨንቆኛል አለች። ምንድን ነው ማድረግ ያለብን? ሌላው ተሻምቶ ነው የሚገባበት። እንደ አመት ሙሉ ከማጥናት አንድ ቀን ከእሱ ጋር መተኛት ብሎ በቃ እየጠኑ A ይዘው ይሄዳል። እቺ ልጅ ክርስቲያን ናት። ምን ላድርግ? ምን ላድርግ? F ይሰጣታል። መድገም አለባት ወይ መባረር አለባት። እንደዚህ አይነት ነገር እና እያለቀሰች ነው የምትል። ምን ትመክራላችሁ እናንተ ብትሆኑ? እንትን አይደለም፣ አያችሁት? ዝም ብሎ አይደለም፣ practical ነው አንዳንድ ነገር። አንቺ ይህን ቁንጅናሽን አንተ ይህን እንትንን ብታውቅ እኮ ህይወት ታሪክ ይቀየራል እኮ የሚል ይመጣል። ምንድን ነው የሚደረገው ሲል ሐዋርያው ጳውሎስ መራብንም መጠማትንም መታረዝንም መብላት መጥገብንም ሁሉንም አይቻለሁ፣ ኃይልን በሚሰጠኝ በክርስቶስ ይችላል። እቺ ሴት ለእኔ ጥያቄውን አቀረበች ማለት ምን ማለት እንደሆን ገብቷቸዋል። እንትን ውስጥ ገብታለች ማለት ማመንታት ውስጥ ገብታለች፣ አቅም አታለች ማለት ነው እንጂ ይሄ ምን ድርድር ይፈልጋል? ምን ድርድር ይፈልጋል? ይሄ እኮ ምንም ድርድር አይፈልግም። ትምህርቱን ይጣ ይቋረጥ፣ ከዛማ የሚሆነው እናያለን እናያለን። እግዚአብሔር ይመስገን። አቋሜን ነው የምነግራቸው። በእግዚአብሔር በሆነው ነገር ላይ ምን ይሆናል ብዬ አላስብም። ማሰብ የምፈልገው ከሆንኩ በኋላ ነው ማሰብ የምፈልገው። ይሄ ከባለቤት ጋር ቁጭ ብለን የጨረስነው ነገር ምንም ነገር ሊሆን ይችላል። ምንም ነገር። ለምን? ምክንያቱም በሕይወት አይቼዋለሁ። በመውደቅ፣ በመነሳት፣ በማግኘት፣ በማጣት፣ በፈተናዎች እግዚአብሔር የተሻለ ነገር ሲያደርግ አይቻል። ለሞት የመጣ ነገር ሲቀየር አይቻል። ምናልባት ይቺ ልጅ በዚህ ፈተና ውስጥ ጨክና እምቢ ብትል ብትባረር ምን አይነት ነገር እንደሚገጥማት እሱ ብቻ ነው እኮ የሚያውቀው። እሷ በዓይኗ የምታየው ነገር አለ፣ ግን እሱ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ምሳሌ ላምጣ። ዮሴፍ ያቺ ሴት የለመነችው ልመና ተመልከቱ። እንዴ ቀላል አይደለም እኮ ይሄ ባሪያ ነው፣ ከሌላ ሀገር የመጣ ነው፣ ከኔ ጋር ተኛ ያለችው የቤቱ ባለቤት ናት። እንዴት ህይወቱ እንደሚቀየር ይሄ ሰውየውም ይገደላል፣ በመርዝ ትገለዋለች። ምን ችግር አለ? ብዙ ነገር ሊሆን ይችላል። ይህም በእግዚአብሔር ፊት አላደርግም በማለቱ ምክንያት መቀመቅ ነው የገባው። መቀመቅ። እስቲ አስቡት። ግን ምን ይላል መሰላችሁ መጽሐፍ ቅዱስ? እሱ አያውቅም፣ ዮሴፍ አያውቅም። ለእኛ ግን ሲጻፍ መጽሐፍ ቅዱስ እስር ቤት ገባ ይልና እግዚአብሔር ከእሱ ጋር ነበር። እንዲህ ሆነ ይልና እግዚአብሔር ከእሱ ጋር ነበር። ጲጥፋራ ቤት ሲገባ እግዚአብሔር ከእሱ ጋር ነበረ። ከሀብት አይበልጥም ይሄ። እንትን ሲሆን እግዚአብሔር ከእሱ ጋር ነበረ። እግዚአብሔር ከእሱ ጋር ነበረ። ይሄ እግዚአብሔር ከእሱ ጋር የነበረው ምን አረገ? ህልም አሳየ፣ ፍቺ እዚህ ሰጠ፣ አገናኘ፣ ሂሳቡን ቀየረ፣ ታሪኩ ተቀየረ። እና ሐዋርያው ጳውሎስ እኔ ያላቸው የምትልኩልኝን ስጦታ ስጦታ ፈላጊ አይደለም፣ ኑሮ ይበቃኛል ብዬ ተምሬያለሁ፣ ሁሉን አይቻለሁ። ነገር ግን በሚላከው ስጦታ የሚሰራውን ስራ ነው እኔ የምፈልገው። ይህ ነው እኮ የሚላቸው። እንደውም ይህን ስለ ጉድለት አይደለም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም መብዛትንም መጉደልን ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታ ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ምን ብየዋለሁ? ተሞልቼዋለሁ። እግዚአብሔር ይመስገን። ምን ይላል መሰላችሁ? ትዝ ይላችኋል። በምን እያለሁ በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ምን አደርጋችኋል? ሰዳችሁ። ምን ማለት መሰላችሁ? ትክክለኛ need ላይ በነበረበት ጊዜ፣ በእርግጥ ባስፈለገው ጊዜ አልደወለላቸውም፣ ደብዳቤ አላከላቸውም። ምን አድርገዋል? ልከውለታል። ምን እንደሆነ ታውቃላችሁ? እውነትም እነዚህ ሰዎች ለእግዚአብሔር ምን ያሉ ናቸው? የተሰጡ። ምክንያቱም ምሪት ወደ ልባቸው አንድ ቤተሰብ አለና ለዛ ቤተሰብ ልክ ስደውል ልነግራቸው አልችልም። ያ ቤተሰብ በቃ አረጋግጦ ጨርሷል። ይሄ ልጅ ለዚህ ቤተሰብ የተሰጠ ሰው ነው ብለው ጨርሷል። እኔም የማውቀው ነገር እኮ የለም፣ ግን ወሳኝ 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 ነገር ላይ እግዚአብሔር ሲልከኝ ያያል። ለእኔ የሚሰማኝ ሌላ ነገር አይደለም። የእነሱ ሰዎች ወደ ልቤ ይመጣል እና ስለ እነሱ ማሰብ እጀምራለሁ። ስለዚህ እደውልላቸዋለሁ፣ እንዴት ናችሁ ለማለት ነው። ግን እስከ ዛሬ የደወልኩላቸው ሁሉ በሕይወታቸው ትልልቅ ነገሮችን የተለወጠበት እና እንደ እንትን ነው የሚያከብሩኝ። ይሄ አላል እንደሆነ ስደውል ራሱ ከቤተ መንግስት ራሱ ቢደወል እንደዚህ እንትን ያለ ለምን መንፈሴ ብዙ እኮ የማውቀው ሰው አለ፣ ደግሞ ብዙ ሰው ጋርም ደውዬ አውቃለሁ። ግን አድምጣችሁ የምታደርጉት ነገር የፊልጵስዩስ አማኞች ይኸው ጳውሎስ ፈልጎ ለዛ ነገር ምን ይሻለ ሲል ከች እነዚህ ጌታ ይባርካቸው እኮ አይገርምም? በቃ ያለው ከጉድለታቸው ልክ ኤልያስን እንዳገዙት ማለት ነው። የተወደደውን የመዓዛ ሽታ የሆነውን የተወደደውን በእግዚአብሔር ዘንድ የመዓዛ ሽታ የሆነውን ስጦታችሁን ተቀብዬ ምን ብዬዋለሁ? ተሞልቼዋለሁ ብሏል። ስለዚህ የተሰጠ ሰው የሚሰጠው ነገር ራሱ ምን ያለ ነው? የተባረከ የሚያደርገው ነገር። የተሰጠ ሰው አገልግሎት ውስጥ ቢገባ፣ ገንዘብ ቢሰጥ፣ ምክር ቢመክር፣ ምንም ነገር ቢያደርግ ራሱን ለእግዚአብሔር የሰጠ ሰው ፈውስ ነው፣ ፈውስ ነው። አምላክ ይዞ ነው የሚቀመጠው። አምላክ ይዞ ነው የሚመራው። እግዚአብሔር ይመስገን። ወገኖቼ ጳውሎስ እንዲህ አይነት የተወደደ ስጦታ ከማንም ተቀብዬ አላውቅም። በመስጠትና በመቀበል ስሌት ከእናንተ ውጪ ሌላ ቤተ ክርስቲያን እንደዚህ ተሳትፎ አያውቅም። እናንተ ናችሁ ዘር ከተዘራባችሁ ጀምሮ እናንተም በቤተ ክርስቲያን ውስጥ በመስጠትና በመቀበል ስሌት ውስጥ የገባችሁት ብለዋል። እግዚአብሔር ይመስገን። ወገኖቼ ከዚህ መልእክት ምንድን ነው የምንማረው?
የመሰጠት ህይወት ያስፈልጋል። በተለይ አሁን ያለንበት ዘመን የመጨረሻው ዘመን ነው። ይሄ የመጨረሻው ዘመን ከበፊት እስከዛሬ ከኖርንበት ለየት የሚያደርገው ነገር ምንድን ነው? እስከዛሬ የኖርንባቸው ጊዜያቶች መለስ ቀለስም እያሉ መኖር የሚቻልበት ጊዜ ምንም የተረጋጋ ነው። Society ውም ራሱ የተረጋጋ ነው። ማህበረሰቡ ራሱ ለመንፈሳዊነት ጆሮ የነበረው ጊዜ ነው። አሁን ያለንበት ዘመን ፈጣን ዘመን፣ ነገሮች በብርሃን ፍጥነት የሚለዋወጡበት ዘመን፣ የእናንተን ነገር ቁጭ ብሎ የሚሰማ የማይኖርበት ዘመን፣ በተለይ ለኢትዮጵያውያን ወገኖች እኔ ይታየኛል፣ በመንፈስ አገሪቷ ትታየኛለች። በጣም ብዙ ለውጦች ይኖራሉ። ለማመን የሚከብድ እግዚአብሔር ቀድሞ የተናገረን ምድሪቱን በቄስ በሊና አስሮጣለሁ፣ አለውጣለሁ፣ በ100 ዓመት በምናምን ዓመት ወደዛ ትሄዳለች የሚለው በጣም በየዓመቱ ወገኖቼ፣ በየዓመቱ አይደለም በየሶስት ወሩ ለውጡን አትችሉትም፣ አንችለውም። በዓመት ውስጥማ እኔ ስደት ሁሉ የሚቆም ነው የሚመስለኝ። እንደውም ጭራሽ ስደት ወደዚህ ቢመጣ ነው የሚመስለኝ። አሁን የፖለቲካ ነው። አንዳንድ ሰው እኮ ችግር እኮ ግን ለመንፈሳዊነት ችግር ነው ወገኖች። ምን ማለት እንደሆነ ገብቷችኋል? አገሪቷ ትለወጣለች፣ አገሪቷ ትቀየራለች። ነገሮች ግልብጥብጥ ነው የሚሉት። በሮች ሁሉ ክፍቶች ናቸው። ዝግ የሚባል ነገር የለም። ይኸው አጥር ፈርሶ የመስሪያ ቤት አጥር ፈርሶ እኮ መስሪያ ቤቱን በቀጥታ እኮ ጸሐፊውን ታዩታላችሁ። እንደዚህ አስፋልት ዳር ያለ ሁሉ ተከፍቶ እግዚአብሔር ይመስገን በእውነት። ምክንያቱም ይሄ ያጠርናቸው ነገሮች ብዙ ነገሮቻችን ላይ አጥሮ አጥሮ አስቀምጦናል። እውነቴን እኮ ነው የምላችሁ። ሚስጥር ነው የሚለው የእኛ ሀገር ቋንቋ እኮ ነው። ሚስጥር ነው ይላል። ስለ እሱ ሰምተሃል? አልሰማሁም። ደህና ሰው መስለዋል። ምን አረገ? ሚስጥር ምንም እኮ አልነገረህም። ሚስጥር ነው ስላለ ጠልተው ቁጭ ትላለህ። ሚስጥር ነው የሰለጠነበት ሀገር ኢትዮጵያ ብቻ ነው። አሁን ሚስጥር የለም ወንድም፣ ሚስጥር የለም። ምንም ሚስጥር አይኖርም ከዚህ በኋላ። እየሰማች ነው። ይሄ side effect ኡ ምንድን ነው? ከባድ ነገሩ ምንድን ነው? ክርስትና practically ይፈተናል። የተሰጡ ሰዎች ናቸው ክርስትና ሊኖሩ የሚችሉት። የጨከኑ ሰዎች ናቸው እንጂ እንዲህ ነው የሚያደርገው ጊዜው እንዲህ ነው። አንድ ወዳጄ ወደ 20 ምናምን ዓመት አሜሪካ ቆይቶ መጥቶ ተምሮ ጨርሶ እዚህ መጥቶ አሁን ትልቅ ኃላፊነት እንትን ይኖራል። እና እዛ ይኖር በነበረበት ጊዜ እንግዲህ አሜሪካ busy ነው፣ busy ነው፣ በቃ በጣም busy ነው፣ busy ነው አይደለም busy ነው እኮ የሚባል። እንግዲህ እሱ አስራ ምናምን 20 ዓመት ኖሯል። እዮብ አለ ቆይቷል። ከነገ ምኑ ነው busy አለ። Busy ፍላጎትህ ነው እንጂ በአግባብ በስርዓት ልኑር ካልክ 8 ሰዓት አሜሪካ ሀገር እየሰራህ church ህ እየሄድክ እየጾምክ እየጸለይክ እየጎበኘ እያጽናና ኢሊባቡር እንዳለ አይነት ሰው ሆነ መኖር ትችላለህ። ግን መኪና የለህም። ግን ይሄ ያላለም ፎቶ እየተነሳ የምትልከው ነገር የለም። ጨዋ ሰው ሆነ ኑሮ ይበቃኛል ብለህ በልክ ትኖራለህ። እሱ ነው። እኔ አለ በክራይ ቤት ነው የኖርኩት አለ። ወላጆቼ አሜሪካ መጥተው እናያለን ሲሉ ብቻ help me ብለው አውጥተው በየዓመቱ የሚቀይሩ አሉ። ልብስ መኪና ይቀይራሉ፣ ወንበር አልጋ ይቀይራል። እና አንዳንዴ አልጋው ራሱ እዛ በረንዳ ላይ ታያላችሁ። ትልቅ አልጋ please ውሰደው ምናምን ብሏችሁ ተሸክማችሁ ትገባላችሁ። ከዛ የተጣለ አልጋ ወስጄ ነው አስገብቼ ቤት ቤተሰቤን የተቀበልኩት። ልክ እነሱን ካስተናገድኩ በኋላ አውጥቼ ጥያለሁ። ሸንቀጥ ብዬ የ church አገልጋይ ሆኖ ጌታን እያገለገለ ትምህርቱን ተምሮ መጥቷል። እዚህ ምንድን ነው ቀልበቢስ ያደረገን? ቀልበቢስ ያደረገን በየቀኑ በዱቤ በቴሌቪዥን የሚተላለፋል፣ ወንበር ይተላለፋል፣ መኪና በዚህ ካላችሁ ይህን ውሰዱ፣ ይህን ውሰዱ፣ ይህን ቅናሽ ቅናሽ። ስለዚህ እዛም 50 ስታስቀምጥ እዚህም 30 ስታስቀምጥ ለመኪናው 30፣ መጨረሻ ላይ የምትከፍለው ታጣና ከጠዋት እስከ ጠዋት መሮጥ ትጀምራለህ ማለት። ራስን መግዛት ያቅታል። Bill ኡ ትልቅ ይሆናል።
ከዛ ከባለቤት ጋር I miss you ብቻ ትላለህ። እዛ አተኛም እኮ አብረህ። ጠዋት ትገባለህ፣ ሌሊት 6 ሰዓት ወጥተህ 9 ሰዓት ተመልሰህ ትገባለህ። እሷ መታ ብቻዋን ተኝታ ትነሳለች። እዛ ላይ I miss you ምናምን ትላለች። እሱ አንተ sticker እየለጠፍክ ብቻ የገዛኸው አልጋ ላይ ምንም ሳትንከባለልበት ትኖራለህ። እሱ አሁን ሆነ ነው የምላችሁ፣ እኛ ጋር ሆነ፣ እየሆነ ነው። ራሱን የማይገዛ አማኝ ከዚህ በኋላ መኪና ይገዛል፣ ሶፋ ይገዛል፣ የማይገዛው ነገር የለም። Life style ኡ ይቀየራል። ወገኖች፣ አንተ ግን ነገርን ሁሉ በልክ አድርግ። ወንጌል ሰባኪነትን ስራ አድርገህ ተቀበል። እግዚአብሔር ይመስገን። ስለዚህ የተሰጠ ህይወት የተረጋጋ ህይወት ይኑረን። ሁሉ ነገር ያልፋል። የማያልፍ ነገር የለም። የማያልፍ ነገር የለም። የምንሰበስባቸው ነገሮች የሚያጠፋን አይሆኑ። የምንሰበስባቸው ነገር የሚያሻግረን ይሁኑ። እግዚአብሔር የሰማነውን ይባርክልን። ሃሌሉያ። እንጸልያለን። ተመስገን፣ ተመስገን፣ ተመስገን። እናመሰግንሃለን። እስቲ እንቆምና እንጸልያለን። እናመሰግንሃለን አምላካችን፣ እንባርክሃለን ንጉሳችን፣ እንወድስሃለን፣ እንወድስሃለን። ተመስገን። ድንቅ ምክር የመከርከን በግብር ማለፊያ የሆንክ ጌታ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በተሰጠ ህይወት እንድንኖር የመከርከን፣ በልከኛ ህይወት እንድንኖር የመከርከን፣ ይሄን ሁሉ የሰበሰብከው ለማን ነው ተብሎ እንደተጻፈ፣ አንተ ሰነፍ ይሄን ሁሉ የሰበሰብከው ለማን ነው እንደተባለ፣ እግዚአብሔር ሆይ ከንቱ ነገር በመሰብሰብ የማይገባ ነገር በመለማመድ ይሄ ውድ የሆነውን የሰጠህንን ዘመን እንዳናበላሸው በኢየሱስ ስም ጠብቀን። ነገር ግን ዳዊት በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንደሚል፣ ጌታ ሆይ በሰጠህን ዘመን በእንደዚህ እንደ ጥላ በሚያልፍ ዘመን፣ እንደ እንፋሎት በተመሰለ ዘመን ሐሳብን ፍቃድን አድርገን እንድናልፍ እርዳን። የዓይን አምሮት የሥጋ ምኞት እንዳይቆጣጠረን፣ እንዳንሸነፍ፣ ወደማንወጣው ነገር ውስጥ እንዳያስገባን፣ እግዚአብሔር ሆይ የሚታየው የሚብለጨለጨው ነገር ስፍራ እንዳያስለቅቀን፣ ከሚሮጡ ጋር እንዳንሮጥ፣ እግዚአብሔር ሆይ ከሚክለፈለፉ ጋር እንዳንክለፈለፍ፣ በዓለም ያሉ ወንድሞቻችሁ ይሄን ሁሉ መከራ እንዲቀበሉ አውቃችሁ እናንተ በእምነት ጸንታችሁ ተቃወሙት እንደተባለ፣ ክፉ በምኞታችን ክፉ በፍላጎታችን እንዳይቆጣጠረን በኢየሱስ ክርስቶስ ስም የተሰጠ ሕይወት ስጠን። እግዚአብሔር ሆይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላልና፣ መከራ ይቀበላሉ ይላልና፣ በጌታ በኢየሱስ ክርስቶስ ስም ከአንተ ጋር ወግነን ዋጋ ከፍለን እናከብር ዘንድ እርዳን። በሞት እንዳዳንከን እኛ ደግሞ ስለ ጽድቅ በመኖር እናከብር ዘንድ እርዳን። ይችን ቤተ ክርስቲያን አንተ ባርክ። በኢየሱስ ክርስቶስ ስም ፈጽመ ለመጪው ለመጨረሻው ጦርነት የምታዘጋጅ ቤተ ክርስቲያን እንድትሆን፣ ቅዱሳንን ደቀ መዛሙርት አድርጋ የምታፈራ፣ እግዚአብሔር ሆይ ብርሃን እንደ ብርሃን እንደ ጨው በምድር ላይ ተጽዕኖ የሚያመጡትን የምታፈራ ቤተ ክርስቲያን እንድትሆን እርዳን። እኔንም አንደበቴን ስለከፈትክ የምናገርበትን ጥበብና መንፈስ ስለሰጠኝ አመሰግንሃለሁ። አስጀምረህ እንደዚህ ስላስጨረስከን ክብር ላንተ ይሁን።